ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። Happy Thanksgiving፣ እንኳን ለ Thanksgiving በሰላም አደረሳችሁ። እኔ Thanksgiving ን በጣም የምወደው በዓል ነው። እግዚአብሔርን የምናመሰግንበት ቀን ነው። ምንም እንኳን እግዚአብሔርን ሁል ጊዜ ማመስገን ቢኖርብንም፣ እንደዚህ ደግሞ special ቀን ተዘጋጅቶ እግዚአብሔርን የምናመሰግንበት ቀን ደግሞ ሲገኝ ደግሞ አጋጣሚው እሱን አጋጣሚ በመጠቀምም እግዚአብሔርን እናመሰግናለን። እና ይህን Thanksgiving ን በጣም ነው የምወደው። ስለዚህ ለ Thanksgiving ደግሞ ይህን የመሰለ በጣም ቆንጆ ቀላል ቁርስ፣ ጤነኛ የሆነ ቁርስ ሰርቻለሁኝ። በተለይ ለምትጾሙ ሰዎች ደግሞ ለእናንተ በጣም ተመራጭ ነው እና ጊዜም የማይወስድ ነው። ስለዚህ አሁን ደግሞ እሱን እየሰራሁኝ ያሳያችኋለሁ። እንደምታዩት ደግሞ በጎን የጦስኝ ሻይም አፍልቻለሁኝ። ስለዚህ የዛሬን ቪዲዮ ትወዱታላችሁ ብዬ አስባለሁኝ። አሁን ደግሞ ወደ ስራው አልፋለሁ። ስለዚህ ስራዬን ከመጀመሪያ በፊት ያው ሁል ጊዜ እንደማደርገው kitchen ኤን ካጸዳዳሁኝ በኋላ፣ አሁን ብዙ የሚሸት ነገር ባልሰራም ግን ለቤቱ ሽታ ቆንጆ እንዲሆንልኝ በ diffuser አድርጌ essential oil እንደምታዩት diffuser ላይ ጨምሬ ቤቱ ቆንጆ ቆንጆ እንዲሸት አድርጌ ያለሁኝ። ከዛ በኋላ ዛሬ የምሰራው ቁርስ ወይም ደግሞ ቁምሳ በዋናነት ቅንጬ ነው የምሰራው። በጣም ቆንጆ ቅንጬ። ከዛ በኋላ የካሮት፣ የስኳር ድንችና የድንች ደግሞ oven roasted የሆነ ለቅንጫችን ማባያ ነው የምንሰራው። እንደገና የተለያዩ አትክልቶችም fruit ኦችም በጎን ጨምራለሁኝ። ስለዚህ ስራዬን የምጀምረው ካሮቱን፣ ድንቹን በመላጥና መከታተፌ በማዘጋጀት ነው ስራዬን የምጀምረው። እንደምታዩት ካሮቱን ላጥ ላጥ ካደረኩት በኋላ ደቀቅ አድርጌ ወደ ጎን ወደ side እንደዚህ እንደምታዩት ክብ ክብ ማድረግ ትችላላችሁ፣ በቀጫጭኑ ማድረግ ትችላላችሁ። የምትፈልጉትን ቅርጽ ማድረግ ይቻላል። ከዛ በኋላ በዚህ መልኩ እንደምታዩት ካሮቱን በደንብ ከትፋለሁኝ። ድንቹን ደግሞ ደቀቅ አድርጌ ነው የምከትፈው። ከዛ ካሮቱንም ድንቹንም ክትፍ አድርጌ ከጨረስኩኝ በኋላ ሁለቱንም እንደምታዩት በእቃ አድርጌ በውሃ አጥቤዋለሁኝ። ድንቹን መጀመሪያ እቀቅለዋለሁኝ ለአንድ 6 ደቂቃ። እንደምታዩት ድንቹን እቀቅለውና በ air fryer ነው ልጠብሰው ያሰብኩኝ ድንቹን ብቻ። ከዛ በኋላ ትንሽ ጨው አድርጌ እንደምታዩት ለአንድ 6 ደቂቃ እቀቅለዋለሁ። ድንቼ እስከሚበስልልኝ ድረስ ደግሞ የስኳር ድንቹን ልጬ ከትፌ አዘጋጀዋለሁ፣ ስራ ጊዜ እንዲቆጥብልኝ። የስኳር ድንቹን ልጬ ከጨረስኩኝ በኋላ ደግሞ ቅንጬ እንደምታዩት በዋናነት ቅንጬ የምንሰራው ዛሬ፣ እሱን እጥብ አድርጌ እንደምታዩት እንደዚህ አድርጌ አዘጋጅቻለሁኝ። ድንቹም እየበሰለ ነው። ከዛ በኋላ በ rice cooker ኤ ነው ቅንጬውን ልቀቅለው ያሰብኩኝ። Multigrain ላይ አድርጌ ውሃ ልክ ሩዝ እንደማደርገው አድርጌ ነው ያደረግኩት። 3 ቁጥር ላይ አድርጌ ልክ እንደ ሩዝ ነው የጨመርኩት፣ ግን ካነሰው ጨምራለሁ ብዬ እያሰብኩ ነው። ከዛ multigrain ላይ አድርጌ ትንሽ ዘይት፣ ጨውና black pepper አድርጌ ጥጄዋለሁ። ድንቹም ደግሞ በቅቶታል፣ በስሏል። እንደምታዩት አንድ 6 ደቂቃ ቆይቷል። ከዛ በኋላ እንደዚህ ውሃውን አጠልና በጣም ደግሞ ብስል እንዳይልብኝ ቀዝቃዛ ውሃ ለቅበታለሁ። ላዩ ላይ ትንሽ ቀዝቃዛ ውሃ። ከዛ በኋላ ድንቹን እቀምመዋለሁኝ። Air fryer ውስጥ ከመጨመሬ በፊት ትንሽ olive oil እጨምራለሁ። ከዛ በኋላ ጨው መጠኑን በራሴ ገምቼ ነው እየጨመርኩኝ ያለሁት። ከዛ በኋላ
Red pepper ወይም ደግሞ የበርበሬ ፍሬ ነው የምጨምረው።
እሱን እጨምራለሁኝ። ይሄንን ቅመሞቹን ራሳችሁ የምትፈልጉትን ምርጫችሁን ማድረግ ትችላላችሁ። እነዚህ የኔ ምርጫ ናቸው። ከዛ በኋላ rosemary ም ትንሽ አደርጋለሁኝ። የደረቀ rosemary አለኝ።
ከዛ rosemary ውን ከጨመርኩኝ በኋላ ደግሞ በመጨረሻ black pepper እጨምራለሁኝ። ቁንዶ በርበሬ እንደምታዩት እጨምራለሁ። ከዛ በኋላ ቅመሞቹን አንድ ላይ በማንኪያ አደበላልቃቸዋለሁኝ። ከዛ በኋላ ቀጥታ ወደ air fryer ውስጥ ነው የምጨምረው። በ air fryer ለ7 ደቂቃ አቆየዋለሁ። ምክንያቱም already ስለቀቀልኩት ብዙ መቆየትም አይጠበቅበትም።
ስለዚህ ድንቹን አሁን ለ7 ደቂቃ አስገብቸዋለሁኝ። ከዛ በኋላ የስኳር ድንቹን ደግሞ ከከታተፍኩት በኋላ የቅድመው ቅመሞቹን by the way አንድ አይነት ነው። አንዴ ስሰራ ለአንድ ቀን አንዴ ቅመም መርጥና ለሁሉም ነገር ለምንጠቀማቸው አንድ አይነት ነው የምጨምረው። ከዛ በኋላ ቅድም የጨመርኳቸውን ቅመሞች በሙሉ የስኳር ድንቹ ላይ እጨምራለሁ። ከዛ ከጨማመርኩኝ በኋላ ያው እንደተለመደው ቅመሞቹን ከስኳር ድንቹ ጋር እንዲቀላቀሉ አድርጋለሁኝ። በደንብ አድርጌ አቀላቅላቸዋለሁ። ካሮቱንም ደግሞ ልክ በዚሁ መልኩ እነዚሁን ቅመም ተጠቅሜ እንደዚሁ ካሮቱን ላይም ጨምሬ እቀላቅልና ካሮቱንና የስኳር ድንቹን በ oven ነው የማበስላቸው ጊዜ እንዲቆጥብልኝ። ድንቹን air fryer ውስጥ ከትቻለሁኝ። ካሮቱንና የስኳር ድንቹን ደግሞ oven ውስጥ ቅመማቸውን ከቀመምኩኝ በኋላ በ oven ነው የማበስላቸው ማለት ነው። ከዛ እንደምታዩት መጋገሪያዬ ላይ aluminum foil አድርጌ የስኳር ድንቹና ካሮቱን ጨምሬ ያለሁኝ። Oven ኤን preheat አድርጌ ያለሁኝ 400 ላይ አድርጌ አሙቄዋለሁኝ። ከዛ ለ30 ደቂቃ አበስለዋለሁኝ። 30 ደቂቃ ካልበቃውና የበሰለ ካልመሰለኝ ደግሞ የተወሰነ ደቂቃ ጨምርበታለሁ። እያየሁኝ መብሰሉን አበስለዋለሁኝ። ቅድም ያስገባው ድንች ደግሞ በስሏል። ለ7 ደቂቃ ሞልቼ ያስቀመጥኩት እንደምታዩት ቆንጆ ሆኖ በስሎልኛል። ስለቀቀልኩትም በቃ ልስልስ ያለ ቆንጆ crispy ሆኖ የበሰለልኝ ልክ እንደዚህ እንዲሆንልኝ ነበር የፈለግኩትና በስሏል። አሁን እሱን በእቃ ገልብጬ ሌሎች ነገሮች እስከሚደርሱ ድረስ አስቀምጠዋለሁ። ከዚህ በመቀጠል ደግሞ ቅንጨውን በስሏል። በደንብ ቆንጆ ሆኖ የበሰለልኝ ምጥጥ ብሎ አሪፍ ሆኖ በስሎልኛል። ከዛ በኋላ የቅንጨውን ደግሞ ሽንኩርት፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ የባሮ ሽንኩርት እና celery ከትፌ አዘጋጅቻለሁኝ። መጀመሪያ ትንሽ ዘይት ጠብ አረግና ቀይ ሽንኩርቱን ነጭ ሽንኩርቱንም ሁሉንም አንድ ላይ ጭምርምር አድርጌ አንድ ላይ ጥብስ አድርገዋለሁኝ። Celery ውን የባሮ ሽንኩርቱን ጨምሬ ጠብሳለሁኝ። ከ celery ውና ከባሮ ሽንኩርቱ ግን የተወሰነ ቀንሼ አስቀምጣለሁኝ። በኋላ መጨረሻ ላይ እላይ ብትን የማደርገው ቀንሼ አስቀምጣለሁ። ቃሪያም ከትፌ ያለሁኝ። ስለዚህ መጀመሪያ ይሄንን በደንብ ጥብስ አድርገዋለሁኝ ከዘይቱ ጋር። ከዛ በኋላ መብሰል ሲጀምር ጨው ጨምርበታለሁኝ። ጨውና እርድ ነው የምጨምረው። አሁን የቅንጬ ቁሌት በደንብ ሆኖ በስሏል፣ ቆንጆ ሆኗል። ከዛ በኋላ ይሄንን ቅንጨውን እላዩ ላይ መጨመርና መቀላቀል ነው። እኔ ይህንን ቅንጬ ስሰራ ልነግራችሁ አልችልም፣ እንዴት እንዴት ጣፍጦኝ እንደምበላው። የእውነት በጣም በጣም ነው የሚጣፍጠውና በብዙ መንገድ ቅንጬ ልንሰራ እንችላለን። ይሄኛውን መንገድ ግን በጣም ነው የምወደው። በተለይ አሁን ለምትጾሙ ሰዎች ደግሞ በጣም ይመረጣል ብዬ አስባለሁኝ። በጣም ለጤናም ተስማሚ ነውና በጣም ወድጀዋለሁኝ። ከሰራችሁት በዚህ መንገድ እንደምትወዱት እርግጠኛ ነኝ። አሁን እንግዲህ ሁሉም ነገር ደርሷል። ማቀራረብ ነው የሚቀረው። እንደምታዩት የስኳር ድንቹም ካሮቱም ያስገባሁት oven ውስጥ ቆንጆ ሆኖ በስሎልኛል። ወደ እቃ ገለብጠዋለሁኝ። እንደዚህ flat ነገር፣ እንደዚህ አይነት ነገር ላይ ሁሉንም አንድ ላይ ድርድር አረጋቸዋለሁ። ካሮቱንም የስኳር ድንቹንም ቅድም የጠበስኩትን ድንችም አንድ ላይ አድርጌ ለማውጣትም እንዲመቸን ለእይታም እንዲያምር አንድ ላይ አድርጋቸዋለሁኝ። በነገራችን ላይ ዛሬ የሰራሁት በዛ በዛ ያለ ስለሆነ በአንድ ቀን ላያልቅ ይችላል።
ግን ሲተርፍ ያው ፍሪጅ ውስጥ አስቀምጠን እንደገና ሌላ ጊዜ እንመገበዋለን ማለት ነው። ድንቹንም ጨምሬያለሁኝ። እንደምታዩት ለእይታ እጅግ በጣም ነው የሚያምረው። ከዛ በኋላ በመቀጠል ደግሞ ያዘጋጀሁትን ቅንጬ እጨምራለሁኝ። ስለዚህ እንደምታዩት በዚህ መልኩ አሳምሬ አቀርበዋለሁኝ። ከዛ ይህንን ካቀራረብኩኝ በኋላ፣ ካስተካከልኩት በኋላ ደግሞ ቅድም የነገርኳችሁ ቀንሼ ያስቀመጥኩትን የባሮ ሽንኩርትና ከ celery ውን ደግሞ ቅንጨው ላይና የተጠበሰው ካሮትና ድንች ላይ ትንሽ በተን በተን አድርግበታለሁ ለእይታ ለመልክም እንዲያምር። ያው የምንሰራው ነገር ደግሞ ደስ ብሎን እንድንበላው በአይናችን እንዲገባ ቆንጆ አድርገን አሳምረን ብናቀርበው ቆንጆ ስለሆነ፣ ስለዚህ celery ውን እና የባሮ ሽንኩርቱን በትንሹ እላዩ ላይ በተን በተን አድርግበታለሁ። እጅግ በጣም ነው የሚያሳምረው color ኡ። ከዛ በኋላ fruit እቆርጣለሁኝ። Watermelon አለኝ። ከዛ በኋላ እሱን እንደዚህ በቀጫጭኑ ለመብላት እንዲመች አድርጌ ቆርጬ አስቀምጠዋለሁ። ሳህኑ ላይ ደግሞ ዝም ብሎ watermelon ኡ ብቻ ቁጭ ከሚል ከስር እንደዚህ ጎመን፣ ይሄ የተከተፈ ጎመን ነበረኝና በቃ anything spinach ምንም ያላችሁ ነገር ብታደርጉት ያሳምረዋል። አረንጓዴ ነገር ስለሆነ ከስር በጣም ያሳምረዋልና እንደዛ አድርጌ አስቀምጫለሁ። ከዛ በኋላ ዳቦ ደግሞ አለኝ። ዳቦ ለሚፈልግ ሰው ደግሞ በ olive oil ልክ እንደባለፈው ወይም በ Parmesan cheese በተለያዩ seed ኦች አድርጎ መመገብ የሚፈልግ ሰው ካለ እንደ አማራጭ ደግሞ ቆንጆ fresh የተጋገረ ዳቦ እንደዚህ ቆራርጬ በጎን አስቀምጣለሁኝ። ከዛ በኋላ ባለፈው ጊዜ ያሳየኋችሁ ነበረ በ olive oil እና በሰሊጥ። ዛሬ ደግሞ ለልጆችም ጭምር Parmesan cheese እና ይሄ ደግሞ የ bagel ላይ የሚደረጉ seed ነገሮች ናቸው። እነሱን የተቀላቀሉ ናቸው የተለያየ አይነትና እሱን እና olive oil አድርጌ በጎን ለእይታም ያምራል፣ እንደገና ጤነኛም ነው። Olive oil አሁን ሌላ ነገር fat ከሌላ ነገር ከምናገኝ ከ olive oil ያለውን fat ብንጠቀም ለሰውነታችን በጣም ጥሩ ስለሆነ extra virgin olive oil ሁል ጊዜ ብንመገብ በጣም ጥሩ ነው። አሁን ሁሉንም ነገር በቃ ወደ dining table እንደሚቀርብ አድርጌ አስተካክየዋለሁኝ። ስለዚህ መጀመሪያ dining table እንደምታዩት Thanksgiving ም ስለሆነ ትንሽ እንደ decoration ነገር ካስቀመጥኩኝ በኋላ ምግቦችን የማቀራርባቸውን እቃዎች በዚህ መልኩ አስተካክዬ ማቀራረብ ነው። መጀመሪያ እንደምታዩት ቅንጨውን አቅርቤያለሁኝ። ከዛ በኋላ የስኳር ድንች፣ ካሮት እና ድንች ያለበትን tray አቅርቤያለሁ። ከዛ ዳቦውን አቅርቤያለሁኝ። እንደምታዩት በዚህ መልኩ ቆንጆ እያደረግኩኝ ለአይናችንም እንዲያምር አድርጌ እያቀራረብኩት ነው። የቅድም watermelon ም እዚህ ጋር አስቀምጫለሁኝ። ከዛ በኋላ አናናስም አለኝ እንደ ጌጥም በኋላ ሊቆረጥ ይችላል። ከዛ በኋላ ሻማዎች፣ የተለያዩ ነገሮች የምትፈልጉትን ነገር ማድረግ ነው። እንደምታዩት በዚህ መልኩ አቀራርቤ ቀለል ያለ በጣም ቆንጆ ቁምሳ የሚሆን ነው። እንደ ቁርስ ብቻ ሳይሆን Thanksgiving ብዙ ጊዜ ወደ እራት አካባቢ ነው እና ብዙ ጊዜ በዓሉ የሚከበረው። ስለዚህ ቆንጆ ቁርስ እንደዚህ ቀለል ያለ ጤነኛ የሆነ ቁርስ ግጥም አድርገን ከበላን ሌላ junk ነገር junk food አንበላም ማለት ነው። እና ይህን ይመስላል እንግዲህ አቀራረቡ። እኔ እጅግ በጣም ወድጀዋለሁኝ። በመሀል በመሀል እየቀመስኩት ስለነበረ በጣም ነው የሚጣፍጠው። ሁሉም ነገር በጣም ይጣፍጣል። እንደምታዩት ጤነኛ ነው። በተለይ በተቻለ መጠን ጤነኛ ምግብ ለመመገብ መሞከር አለብን። ብዙ ጤነኛ ያልሆኑ ምግቦች ስላሉ ማለት ነው። ስለዚህ በጎን ደግሞ ያው ምግቡን ካቀራረብኩኝ በኋላ እንዳይቀዘቅዝብኝ ብዬ ሻዩን መጨረሻ ላይ ነው ያፈላሁት። የጦስኝ ሻይ አፈላለሁኝ። ይህንን ጦስኝ ከሀበሻ store፣ ከኢትዮጵያውያን store ነው ያገኘሁት። ኢትዮጵያ ያለው በጣም ነበር የምወደው የጦስኝ ሻይና አንድ የሾርባ ማንኪያ ከግማሽ እጨምርበታለሁ። ከዛ በኋላ ያው ውሃው እስከሚፈላ መጠበቅ ነው። ከዛ በኋላ already እንደምታዩት ቆንጆ ሆኖ ደርሶልኛል። ከዛ ሻይን እቀዳለሁኝ። እንደምታዩት ሲቀዳ ራሱ color ኡ መልኩ እንዴት እንደሚያምር። እንግዲህ እኛ ስኳር ምንም አልጨመርንም፣ ባዶ ነው የጠጣነው። ግን ባዶውን በጣም ነው የሚጣፍጠው። የሆነ የራሱ የሆነ ቃና አለውና በጣም ነው ደስ የሚለው። ማጣፈጫ ራሱ ምንም አይፈልግም እና ይህን ይመስላል እንግዲህ ለዛሬ ይህን የመሰለ ቆንጆ ቁርስ ከጦስኝ ሻይ ጋር ሰርቻለሁኝ ማለት ነው። እቤት የተሰራ muffin ደግሞ ልክ እንደ dessert ነገር አለች። ቀላል muffin ልጄን የሰራችው የእሷ recipe ስለሆነ እንግዲህ ራሷ ወይ ሌላ ጊዜ ትሰራዋለች። ስለዚህ አሁን ደግሞ የሰራሁትን ነገር እስኪ እያነሳሁኝ እየቀመስኩኝ ደግሞ አሳያችኋለሁ።
እየቀመስኩት ነው። እጅግ በጣም ይጣፍጣል። እናንተም ከሞከራችሁት እንደምትወዱት እንደሚጣፍጣችሁ እርግጠኛ ነኝ። እንግዲህ ለዛሬ ያመጣሁላችሁ ቪዲዮ ይህን ይመስል ነበረ። ከወደዳችሁት like፣ comment፣ subscribe፣ share አድርጉት። እንደገና በሌላ በአዲስ ስራ ደግሞ ወደ እናንተ ተመልሼ እስከምመጣ ድረስ ለሁላችሁም በያላችሁበት መልካም በዓል፣ መልካም Thanksgiving ይሁንላችሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያድርግልን፣ ይባርክልን፣ ከክፉ ይጠብቅልን። በሌላ በአዲስ ስራ ወደ እናንተ እስከምመለስ ድረስ መልካም ጊዜ፣ መልካም ቆይታ።